አብርሽና ሩታ ተለያዩ፣ ቀለበቷን አውልቃ ሰጠችው እያላችሁ እሰይ ደግ አደረጉ እንኳንም ተለያዩ ስትሉ የነበራችሁ ደህና ናችሁ? እንዴት ናችሁ? አልተለያዩም። ውድ ተመልካቾቼ ቀለበቱ አውልቃ የሰጠችበት የራሷ ምክንያት አለ። Prank ነው እኛ የተደረግነው ማለት ነው። የ prank ኳ idea ማን ነው የሰጣት? ከየት በኩል ነው የመጣው ልትሉ ትችላላችሁ። ይህን ለማወቅ ከፈለጋችሁ ደግሞ like፣ share እያደረጋችሁ እስከ መጨረሻው ተከተሉ። እውነቴን ነው የምላችሁ። እናንተ ምን ሆናችሁ ነው prank እንኳን ለይታችሁ የማታውቁ ማለት ነው? እንዲህ ተለያዩ፣ እንኳንም ተለያዩ። የሰው መለያየት ምኑ ነው የሚያስደስተው? በእናታችሁ ሁለት የሚዋደዱ ጓደኛሞችም ይሁኑ ፍቅረኛሞችም ይሁኑ ባለትዳሮችም አይመለከተንም። ነገር ግን የነሱ አዝኖ አልቅሶ መለያየትን ለእኛ ምን ያስደስተናል? እናንተ ከሰይጣን በቃ ቀድመን ሄደናል ማለት ነው። እኔ ለነገሩ የታዘብኳችሁ ሰሞኑን ነው። ፍቅርና ፉአድን ከዚህ በኋላ ቤተሰብ አልፈቀደልንም፣ ስለዚህ መለያየታችን ግድ ሆኗል፣ ልንለያይ ነው ሲሉ እሰይ እንኳንም ተለያዩ ደግ አደረገ እያላችሁ ጮምቤ ስጨፍሩ ነበር ማለት ነው። እንዲህ እናንተ በሰላም ነው? Oh my God, oh my God፣ እውነቴ ነው። ለዚህማ እንግሊዝኛ ያስፈልገዋል። እንዲህ ተበድሬም ቢሆንማ አንዳንድን ጣል አደርጋለሁ። እና ለማንኛውም የትላንትናው የሩታና የአብርሽ ጉዳይ prank ነበረ። Prank ማለት ነው። የ prank ኡ idea ማነው የሰጣቸው፣ እንዴት ነው ያመጡት የሚለውን እስከ መጨረሻው አድምጡኝ ውድ ተመልካቾቼ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ ደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውድ ተመልካቾች፣ እንደ like አድርጉ። እውነቴን ነው፣ like አድርጉ። Share ማድረግም የምትችሉ share አድርጋችሁ አበረታቱኝ። Subscribe ያላደረጋችሁ ካላችሁ በህግ አምላክ ህግ ያግዳችሁ። እኔ ቪዲዮዬ subscribe ሳታደርጉ የደወል ምልክቷ ሳትጫኑ በህግ አምላክ እውነቴን ነው የምላችሁ፣ በህግ ነው ያስኳችሁ እና subscribe ሳታደርጉ አታድምጡኝ። እንዲህ ምን ሆናችሁ ነው እናንተ? እንዲህ እኔ እኮ ገንዘብ አልጠየቅኩ፣ subscribe ነው አድርጎኝ ያልኳችሁ በስልካችሁ ማለት ነው። እናንተ ትላንትና የሆነ አስተያየት ተነግሮኛል። ቀስ ብለሽ አውሪ ምን ሆናሽ ነው ብላችሁኛል። እና እኔ ማዳምዬ እያሯሯጠችኝ እኮ ነው የምሰራው፣ ከምኔ ምኔ ጠራችኝ እያልኩኝ በሰቀቀን ነው ቪዲዮ የምሰራው። ስለዚህ ቶሎ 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 ወጋ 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 አድርጌው እርፍ ለማለት ነው የምፈልገው ብያችሁ ነበረ። አሁን እንኳ እንዲሁ አልሐምዱሊላ እሷም ሳሎን ላይ ቁጭ ብላ ለብቻዋ ከጓደኞቿ እያጫፈረች ነው። እኔም ደግሞ ኩሽና ላይ ቁጭ ብዬ ከእናንተ ይኸው እያጫፈርኩኝ ነው። ዛሬ እንደምንም ብዬ እንደምንም ብዬ ቀስ ብዬ ለማውራት እሞክራለሁ ለማለት ፈልጌ ነው። ለማንኛውም ለወቀሳ የመጣሁባችሁ ይመስላል፣ ይቅርታ አድርጉልኝና ግን ምንም ይሁን ምንም በቃ አይመለከተኝም። Like አድርጉ፣ subscribe አድርጉኝ። ወደ መጣሁበት ስገባ፣ ወደ ገደለው ስገባ ትላንትና ያለውን ሁኔታ ተናግራ እሱን ለማስተማር እንፈልጋለሁ፣ በዚህ ቀለበት ትልቅ ታሪክ መስራት እፈልጋለሁ ብላ እንግዲህ አብርሽን ተናግረው ነበረ። ከዚህ በኋላ እኔ እናንተ አብረን መሆን የለብንም፣ በእንደዚህ አይነት ሁኔታ አብረን መቀጠል የለብንም ብላ በሰራችው ቪዲዮ ብዙዎቻችሁ አብርሽ ማለት ሩታ በሰራችው ቪዲዮ ተለያዩ፣ እሰይ እንኳንም ተለያዩ ምናምን እያላችሁ በጣም የተደሰታችሁም ልጆች ነበራችሁ። እንዲሁም ደግሞ በተቃራኒ እጅግ በጣም ያዘናችሁም ልጆች አላችሁ። የተደሰታችሁም እባካችሁ አትደሰቱ። እውነትም ይሁን ቀልድም ይሁን ውድ ተመልካቾች የሰውን መለያየት ለእኛ ሊያስደስተን አይችልም። ሁለት የሚዋደዱ ጓደኛሞች፣ ፍቅረኛሞች፣ ባለትዳሮች አልቅሰው አዝነው ሲለያዩ እኛ ሊያስደስተን አይገባም። የእውነት ሊያስደስተን አይገባም። እንግዲህ በሰው ልጅ መዋደድና መፈቃቀርን የሚከፋው ሴጣን ነው። ሲለያዩ ደግሞ የሚደሰተውም ሴጣን ነው። እኛ እንዴት ነው ከሰይጣን በልጠን የተገኘ ነው ወገን?
እንዲህ መጥፎ ነገር እንዴት ነው ሊያስደስተን የሚችለው ማለት ነው? ሲጀመር አልተለያዩም። ውድ ተመልካቾች፣ ሲጀመር አልተለያዩም። አብርሽና ሩታ በፍጹም አልተለያዩም። Idea ው የሰጠናቸው እኛ ራሳችን ነን። እኛ ራሳችን ነን ስላችሁ commentator ኦች ናቸው idea ው የተሰጧቸው ማለት ነው። እና ብዙ comment እዛ ላይ ምናልባት comment እኔ የ comment አድናቂ ነኝ ውድ ተመልካቾቼ፣ ቪዲዮ አደምጣለሁ። እንዲሁም ደግሞ comment በጣም ማንበብ እወዳለሁ እና comment ሳነብ እጅግ በጣም ብዙ comment ኦች ነበሩ። እንዲሁም ደግሞ ጽጌ የተናገረችው ነገር ነበረ ማለት ነው። ከትላንት ወዲያ በተሰራው ቪዲዮ ላይ የተናገረችው ነገር ነበረ እና ከዛ ተነስታ ነው ሩታ ትላንትና prank ያደረገችው። እኛን prank ነው ያደረገችው። እውነት ለመናገር እኛን ለተመልካች prank አድርጋናለች። ለአብርሽ ግን እውነታ ያስተማረችበት መንገድ ያው ደስ የሚል አስተማሪ ነገር ነው ለሱ ማለት ነው። ለእኛ ግን prank ነው። ለአብርሽ እውነቷን ነው የተናገረችው ማለት ነው። ምክንያቱም በእንደዚህ አይነት በበቀል ህይወታችንን መቀጠል የለብንም። በእንደዚህ አይነት በቀልን እስከ ጋብቻ ድረስ መድረስ የለብንም፣ ማቆም አለብን የሚል አስተማሪ ነገር ነው ለእሱ የነገረችው ማለት ነው። እና ለእኛ ግን prank ን የተደረግነው ወገን አልተለያዩም። ያልተለያዩበት ምክንያት ምን መሰላችሁ ውዶችዬ? ብዙ commentator ኦች በቃ ቀለበትሽን አውልቀሽ ስጪው እያላችኋት ነበር ማለት ነው። ቀለበትሽን አውልቀሽ ስጪው አይፈልግሽም እያላችኋት ነበረ ብዙዎቻችሁ ማለት ነው። እንዲሁም ጽጌ በቃ መለያየትን ካስፈለገ ለምንድን ነው ቀለበትሽን አውልቀሽ የማትሰጪው? ለምንድን ነው የማትለያዩት? እያለቻት ነበረ እና ከዛ የተነሳ ነው እሷም prank ያደረገችው ማለት ነው ለህዝቡ ማለት ነው። እና አልተለያዩም፣ ሁለቱ አልተለያዩም። Idea ከ commentator ኦች ነው የተወሰደው ማለት ነው። በዚህ አጋጣሚ ልነግራችሁ የምፈልገው ነገር ቢኖረኝ ትላልቅ YouTuber ኦች ወይም ደግሞ famous YouTuber ኦች በ commentator ኦች idea ይወስዳሉ። እንዲሁም ደግሞ ገና ጀማሪ YouTuber ኦች የሚሰራቸው ቪዲዮዎች የሆነ idea ያገኛሉ፣ በእነሱ ብዙ idea ያገኛሉ ማለት ነው። ይህም ስላችሁ ደግሞ በሌላ ነገርን እንትን እንዳትሉት እና በቃ በእናንተ comment ነው ይሄ ነገር ሀሳቡን የመጣው ማለት ነው። እኔ ስላነበብኩ ስላየሁኝ ነው ይሄን ምላችሁ ማለት ነው። እና ቀለበቱን አውልቀሽ ስጪው አይወድሽም ያላችኋት አይፈልግሽም ያላችኋት ልጆች ስላላችሁ ነው እንደዚህ አይነት ነገር ያደረገችው። እሷም ብላለች እዛች ጋር ማለት ነው። አይፈልግሽም የምትሉኝ ብዙዎቻችሁ አላችሁ እና ለእናንተ ትልቅ መልስ ይሆናል ብዬ ነው ብላለች ሩታ ማለት ነው። ያ ማለት ምን ያክል እንደሚሳሳላት ምን ያክል እንደሚወዳት ለማሳየትም ጭምር ነው prank ኡ የተሰራው እንጂ የእውነት ተለያይተው አይደሉም። መለያየታቸው አስደስቷችሁ ለተደሰታችሁ እሰይ፣ እንኳንም ተለያዩ ላላችሁ ለእናንተ ያው እንዳልተለያዩ ነው የምነግራችሁ ማለት ነው። ተለያይተዋል ለምንድን ነው እንደዚህ አይነት ቪዲዮ የሚሰሩልን ብላችሁ ለምትበሳጩ ደግሞ ውድ የሀገሬ ልጆች የማዳን ቅመሞች በአብዛኛው የማዳን ቅመሞች ናችሁ የኔ ምስኪኖች፣ አልተለያዩም እንዴ አልተለያዩም። መጨረሻቸው ብናይ ይሻላል እኮ መጨረሻ ላይ ያለውን ብናይ ነው የሚሻለው ማለት ነው። አይተን ብንፈርድ ይሻላል። በዛን ሰዓት እውነቴን ነው የምላችሁ፣ እኔ ራሱ ነገርኳችሁ እኮ እኔ ራሱ የምናገረው ነገር አለ ማለት ነው። ግን አልተለያዩም፣ በቃ አልተለያዩም። ተለያይተው ሳይሆን ይሄ idea የሰጣቸው commentator ኦች ናቸው። ቀለበትሽን አውልቀሽ ስጪው አይወድሽም የምትሉ ብዙዎቹ ስላላችሁ እንደሚወዳትና እንደማይወዳትን ለማሳየት የተጠቀመችው prank ነው እንጂ የእውነት ተለያይተው አይደለም ለማለት ፈልጌ ነው። እንግዲህ ታማችሁ ሆስፒታል የገባችሁም ልጆች አላችሁ፣ እንዲሁም ደግሞ ቤትም ላይ የተኛችሁ አላችሁ። እናንተ እንግዲህ ፈጣሪ ይድረስላችሁ፣ አፊያችሁን ይመልስላችሁ። ግን በዚህ ልክ ባትጎዱ ጥሩ ይመስለኛል። እንዲሁም ደግሞ ትልቅ መልእክት ላስተላልፍ የምፈልገው ትላልቅ YouTuber ኦች ወይም ደግሞ famous ኦች የምትሰሩትን ነገር ለ audience ኦቻችሁ የሚመጥን ወይም ደግሞ ለ audience ኣችሁ አክብሮት ቢኖሯችሁ ደስ ይለኛል። በቃ ማለት ሰውን የሚጎዳበትን prank ባትሰሩ ማለት ነው። አንዳንዶቻችሁ ደግሞ ምንድን ነው አበዙት እንደዚህ አይነት ነገር ለምን ምናምን የምትሉም አላችሁ። ይስሩ። እኔ ይህ ስራ ነው፣ እውነቴን ነው የምላችሁ ስራ ነው። በቃ ይስሩ፣ ችግር የለውም ይጠቀሙበት። እኔ social media አሁን አሁን ነው የገባኝ ለማለት እችላለሁ። በፊት ለምንድን ነው እንደዚህ በቃ የሆነ እንደዚህ ቅጥ ያጣ ነገር ምናምን ብዬ እቃወም ነበር። አሁን አሁን ላይ ግን በቃ ስራቸው ነው፣ ቋሚ ስራቸው ነው። ሰውን ካልነኩ ይስሩ፣ ይረዘቁ። በቃ ለእኛ ምንም የነኩን ነገር የለም ማለት ነው። እና ብንተዋቸው በቃ ስራ ቢሰሩ ደስ ይለኛል። አንዳንዶቻችን የእውነት አላስፈላጊ ቃላቶች የምንጠቀም የምንሳደብ ልጆች አለን እና እባካችሁ ቆጠብ እንበል። እውነቴን ነው የምላችሁ። እኔ እውነቴን ነው፣ ትልቅ ትምህርት ወስጄበታለሁ። በቃ እኔ ምንም እንዳልናገር አድርገውኛል ብዬ አስባለሁ በአሁን ሰዓት ማለት ነው። እና ክፉ ቃልን አይውጣን። ለሚያልፍ ቀን ምንድነው የማያልፍ ነገር ነው አይደለ? ስለዚህ ራሳችን ቆጠብ ብናደርግ፣ ክፉ ነገርን ባንናገር፣ የእውነትም ከሆነ ደግሞ የተለያዩት የእውነትም ከሆነ ደግሞ ልናዝንላቸው ወይም ደግሞ ለምን ብለን ልንጠይቃቸው እንጂ እሰይ እንኳንም ተለያዩ ማለቱ ተገቢ ነው ብዬ አላስብም። እና የተጣላ እንግዲህ አላህ ያስታርቀው፣ የተለያየም ደግሞ አላህ ያገናኘው። እኔ መልካም ነገር እንጂ ማሰብ የምፈልገው ለሰዎችን ክፋትን አላስብም በፍጹም ማለት ነው። ለምን ጠላቴ አይሆንም አይደለም እንዲህ በስልኬ screen ላይ ላየሁት ተውና ለምን ጠላት ያጠገቤ መጥቶ ክፉ ነገርን አያደርግብኝ? ምን አገባኝ? እሱ የሚጠይቀው ፈጣሪ አለ እኮ፣ አላህ አለ አይደለ? እኔ ለምንድን ነው መጥፎ ነገር ክፉ ነገር ነው የምመኝለት ማለት ነው። ስለዚህ አንድ social media ላይ ላወቃችሁ ሰው ክፉ ነገርን ባትመኙለት መልካም ነው። በቃ መልካሙን ይግጠመው ብላችሁ ማለፍ ከቻላችሁ ጥሩ ነገርን comment ጽፋችሁ ማለፍ ከቻላችሁ በአንደበታችሁ ጥሩ ነገርን ብትናገሩ። እኔ የእውነቴ ነው፣ በጣም ነው ያዘንኩባችሁ። በሰሞኑ ፍቅርን ተለያየን ስትል እሰይ እንኳንም ተለያዩ ትሽ ምናምን በቃ ይሁን እስከ ማመነጫጨቅ ድረስ ማለት ነው። በቃ በጣም ተደሰታችሁ። እኔ በቃ ሰው አይደላችሁም እናንተ ሰይጣናችሁ እያልኩኝ ነበረ። አሁንም ደግሞ ሩታና አብርሽን እንደዚህ አይነት idea ይዘው ሲመጡ እሰይ እንኳንም ተለያዩ ያላችሁ አላችሁ። አይባልም፣ ነውር ነው። እና እናንተም ናችሁ ይሄን idea የሰጣችሁት commentator ኦች፣ እንዲሁም ደግሞ ጽጌ ናት ይሄን idea የሰጠቻቸው። ስለዚህ መጨረሻውን አይተን ብንፈርድ፣ መጨረሻውን አይተን ብንነጋገር ይሻላል። ገና በጅምሩ ባልሆነ ነገርን እንትን ከምንል ክፉ ነገር ከሚወጣ ማለት ነው። አንደኛ ትዝብት ላይ የሚጥለናል ማለት ነው። ውድ ተመልካቾቼ በሌላ ቪዲዮ እስከምንገናኝ ሰላማችሁ አላህ ያብዛልኝ። እወዳችኋለሁ። እንግዲህ በንግግር ያስከፋችሁ ወይም ያስቀየምኳችሁ ካላችሁ ላላህ ብላችሁ አፉ በሉኝ። ውድ ተመልካቾቼ like፣ share ማድረጋችሁን እንዳትረሱ። السلام عليكم ورحمة الله وبركاته። Bye.